በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዝክረ ቅዱሳን ወርኃ ጥር 6 የሚነበብ። እንኳን ለታላቁ ቅዱስ ባስልዮስ ዘቂሳርያ፣ ለታላቁ ነቢይ ቅዱስ ኤልያስ እና ለጻድቁ ቅዱስ ኖህ ዓመታዊ በዓል በሰላም አደረሳችሁ አደረሰን። ቅዱስ ባስልዮስ ዘቂሳርያ። ታላቁ ሊቅ ቅዱስ ባስልዮስ አርእስተ ሊቃውንት ከሚባሉ አባቶች አንዱ ነው። አባቱ ኤስድሮስ ባስልዮስ የሚሉም አሉ። እናቱ ደግሞ ኤሌንያ ይባላሉ። ባልና ሚስት ከተቀደሰ ትዳራቸው አምስት ወንድና አንዲት ሴት ልጅን አፍርተዋል። የሚገርመው ሴቷ ቅድስት ማቅሬና ገዳማዊት ስትሆን አምስቱም ወንዶች ጳጳሳት መሆናቸው ነው። የሁሉ የበላይ የሆነው ግን ቅዱስ ባስልዮስ ነው። አባቶቻችን እንዳስተማሩት ቅዱስ ሊቅ ከ318ቱ ሊቃውንት አንዱ ነው። ቅዱስ ኤፍሬም ሶርያዊንም ያስተማረው እርሱ ነው። ነገር ግን ቅርብ ቅርብ ጊዜ ከድረ ገጾች እየገለበጡ የሚጽፉ አንዳንድ ወንድሞች ይህንን የሚያፋልስ ነገር ጽፈው ተመልክተናል። ቅዱስ ባስልዮስ ገዳማዊ ጻድቅ፣ ባለ ብዙ ምስጢር ሊቅ፣ የብዙ ምዕመናን አባት፣ የቂሳርያ ሊቀ ጳጳስ፣ ባለ ብዙ ተአምራትና ከከዊን እሳት ከፍጹምነት የደረሰ አባት ነው። ለመጀመሪያ ጊዜ የነዳያንን ሆስፒታል በአራተኛው መቶ ክፍለ ዘመን ያስገነባ እርሱ ነው። እጅግ ብዙ ድርሰቶችን አሉት። መጽሐፈ ቅዳሴውንም ዛሬ በምናውቀው መንገድ ያሰናስለው እርሱ ነው። ለምዕመናን የሚጠቅሙ ብዙ ስርዓቶችን ሰርቶ የብሉይና የሐዲስ ኪዳን መጽሐፍትንም ተርጉሟል። ታዲያ ይህ ሊቅ ቅዱስና ጻድቅ ሰው ብዙ ድንቆችን ሰርቷል። በዘመኑ እዚያው ቂሳሪያ ውስጥ አንድ አገልጋይ በዘመኑ አጠራር ባሪያ ነበር። የሚሰራው ደግሞ በሀገረ ገዢው ግቢ ውስጥ ነው። ለስራ ሲገባ የሰውየውን አንዲት ብቸኛ ልጅ ተመለከታት። ቆንጆ ነበረችና በፍትወት ተለከፈ። ጠዋት ማታ ስራው እሷን ማየት ሆነ። እንዳይጠይቃት ደረጃው አይመጥነውምና ከባድ ፍርድ ይጠብቀዋል። ነገሮች ከአቅሙ በላይ ሲሆኑበት በቀድሞው ስህተቱ ላይ ሌላ ከባድ ስህተት ጨመረ። ወደ ጠንቋይ መተተኛ ቤት ሄዶ ስራይ እንዲደረግለት ጠየቀ። መተተኛውም ግን ይህንን ማድረግ የሚችል ሰይጣን ብቻ ስለሆነ ካልፈራህ ወደ እርሱ ልላክህ አለው። ያ ከንቱ ሰው እሺ አለ። መተተኛው ቀጠለ። ሌሊት 6 ሰዓት ሲሆን ወደ አሕዛብ መቃብር ሂድና ግራ እጅህን ወደ ላይ ዘርጋ፣ ከዛ ይመጣልሃል ብሎ ላከው። አገልጋዩም የተባለውን ሲያደርግ ከአጋንንት አንዱ መጥቶ ነጥቆ ወደ ጥልቁ የሰይጣኖች አለቃ ወደሚገኝበት ወሰደው። ጋኔኑ ሰውየውን አለው፣ አንተ የፈለግከው እንዲፈጸም መጀመሪያ ክርስትናህን ካድ። በክርስትና ስም ላይ ክህደትን ጽፈህ በፊርማህ ስጠኝ አለው። ያ ልቡ የታወረ ሰው እንደተባለው መጽሐፈ ክህደቱን ለሰይጣን ሰጠ። ወዲያው ያ ያመጣው ወደ ቤት መለሰው። በማግስቱ ጠዋት በሀገረ ገዢው ቤት ታላቅ ግርግር ሆነ። አንዲት ልጃቸው ያን አገልጋይ ካላጋባችሁኝ ራሴን አጠፋለሁ አለች። ቢለምኗትም ልትሰማ አልቻለችም። ወላጆቿ ግን ስለተጋቡ ከምትሞት ብለው እያዘኑ ልጃቸውን ከአጋንንት ጋር ለተዛመደ ሰው ሰጡ። እነርሱ ተጋብተው ኑሯቸውን ቀጠሉ። ወላጆች ግን የአንድ ልጃቸው ነገር እንዲህ በዋዛ ሊተውት አልወደዱምና ጾሙ፣ ጸለዩ፣ ተማለሉ። በእንዲህ ሁኔታ ብዙ ዓመታት አለፉ። ወላጆቿ ግን ተስፋ አልቆረጡምና እግዚአብሔር ሰይጣን የቀማትን ማስተዋል መለሰላት። አንድ ቀን ባሏን ጠርታ ቤተ ክርስቲያን ተሳልመህ ቆርበህ ስመ እግዚአብሔርን ጠርተህ አማትበህ ታውቃለህ አለችው። እርሱም በጭራሽ አላውቅም አላት። ለምን ብላ ብትለው የሆነውን ነገር ሁሉ ዘርዝሮ ነገራት። በጣም ከመደንገጧ የተነሳ ምድር ከዳት። ለረዥም ሰዓት አለቀሰች። ከሰይጣን ጋር ተጋብታ የኖረች ያህል ስታስበው አንገፈገፋት። ሰውነቷ ተስፋ ቆረጠ። ወዲያው ግን በሕሊናዋ አንድ ሀሳብ መጣላት። ያ ታላቅ የእግዚአብሔር ሰው ከሰይጣን ባርነት ሊገላግለኝ ይቻለዋል አለች። ፈጥናም ወደ ቅዱስ ባስልዮስ ዘንድ ሄዳ ከእግሩ ስር ወድቃ አለቀሰች። እርሱም ልጄ ሆይ አይዞሽ፣ በእግዚአብሔር ዘንድ ሁሉ ቀላል ነው፣ ሂጂና ባልሽን አምጪው አላት። ሄዳ አመጣችው። ቅዱሱም ያን ሰው መዳን ትፈልጋለህ አለው። ሰውየው መልሶ ያችን ደብዳቤ መመለስ የሚቻል ሲሆንማ እፈልግ ነበር አለው። ቅዱስ ባስልዮስም ሴቷን ሂጂና ጸልይ፣ ከ40 ቀን በኋላ ትመጫለሽ ብሎ አሰናበታት። በሰይጣን ባርነት የተያዘውን ያን ሰው ግን ወደ ራሱ በዓት ወስዶ አስገባውና በአራት አቅጣጫ በመስቀል አተመው። ትንሽ ምግብ ሰጥቶ ከ3 ቀን በኋላ እመጣለሁ ብሎት ሄደ። ቅዱሱ ያለ እረፍት ይጋደል ጀመር። በሶስተኛው ቀን መጥቶ እንዴት ነህ አለው። አባቴ አጋንንት አሰቃዩኝ አለው። አይዞህ ብሎት ወጣ። በስድስተኛው ቀን መጥቶ አሁንስ አለው። አባ ስቃዩ ቀረልኝ፣ ግን ደብዳቤዋን እያሳዩ ያስፈራሩኛል አለው። በርታ ብሎት ሄደ። በዘጠነኛው ቀን ተመልሶ ደግሞ አሁንሳ አለው። አባቴ ምስጋና ለፈጣሪህ ከአካባቢው እየራቁ ነው አለው። እንዲህ በሶስት በሶስት ቀናት እየተመላለሰ ለ13 ጊዜ ጠየቀው። በ39ኛው ቀን መጥቶ ዛሬ ምን አየህ ቢለው አባ አጋንንትን ከእግርህ በታች ስትረግጣቸው አየሁ አለው። ቅዱስ ባስልዮስም በ40ኛው ቀን ደወል ደውሎ መነኮሳት ካህናትና ምዕመናን ሰብስቦ ያን ሰው ከመሃል አቁሞ እግዚኦ በሉ አላቸው። ሕዝቡ እግዚኦታውን ሲፈጽሙ ከሰማይ ድምፅ ተሰማ። ቀና ሲሉ ያቺ የክህደት ደብዳቤ ሁሉ እያዩአት ከመካከላቸው ወደቀች። በዚያች ቦታም ታላቅ እልልታና ሐሴት ተደረገ። ቅዱሱ በጸሎቱ ለ40 ቀናት ከእንቅልፍና ከምግብ ተከልክሎ ያችን ነፍስ ማረከ። የሕዝቡንም ሃይማኖት አጸና። በዚያውም ቅዳሴ ቀድሶ ሕዝቡን አቆርቦ አሰናበታቸው። ባልና ሚስቱንም ባርኮ በፍቅር ይኖሩ ዘንድ አሰናበታቸው። ታላቁ ሊቅም ተጋድሎውን ፈጽሞ ጥር 6 ቀን አርፏል። አምላከ ቅዱስ ባስልዮስ እኛንም ከኃጢአት ማሰሪያ ፈቶ ከአጋንንት ሴራ ይሰውረን፣ ከሊቁም በረከት ያሳትፈን፣ አሜን። ታላቁ ቅዱስ ኤልያስ። ቅድስት ቤተ ክርስቲያን ከሊቀ ነቢያት ቅዱስ ሙሴ ቀጥላ ቅዱስ ኤልያስን ታከብራለች። ርዕሰ ነቢያት የነቢያት ራስም ትለዋለች። እርሱ ሰማይን የለጎመ፣ እሳትን ያዘነበ፣ ፍጥረትንም በቃሉ ያዘዘ አባት ነውና። ይህ እንደምን ነው ቢሉ ቅዱስ ትውልዱ ነገዱ ኢዮርብዓም ነጥሎ ከወሰዳቸው እስራኤል 10ሩ ነገድ ሲሆኑ አባቱ ኢያስንዮ እናቱ ደግሞ ቶና ቶናህ ይባላሉ። በጎ አምልኮ ነበራቸውና እግዚአብሔር ማኅፀነ ቶናህን ቀድሶ ይህንን ቅዱስ ፍሬ ፈጠረ። ቅዱስ ኤልያስ በተወለደ ቀን በቤታቸው ብርሃን በርቶ ተሞልቶ ታይቷል። ብርሃን የለበሱ አራት ሰዎች መላእክት መጥተውም በእሳት ሰፋድል መጎናጸፊያ ሲጠቀልሉት ወላጆቹ በማየታቸው ደንግጠው ለነቢያትና ለካህናት ነገሯቸው። ካህናቱ ግን ነገሩ ቢረቅባቸው ምን አይነት ፍጥረት ይሆን? በእስራኤል ይነግስ ይሆን ወይስ ነቢይ ይህን ብለውም አድንቀዋል። ቅዱስ ኤልያስ ከልጅነቱ ጀምሮ ኮስታራ፣ ቁም ነገረኛ፣ ንጽሕናም የሚወድ እስራኤላዊ ነው። ወቅቱ ከክርስቶስ ልደት 900 ዓመት በፊት ሕዝቡና ነገስታቱ የከፉበት፣ እግዚአብሔር ተክዶ ጣዖት የሚመለክበት ነበረ። ድሮ በኤሎፍላውያን እጅ የነበሩት ጣዖት ዳጎንና ቤል በዚያ ዘመን ወደ እስራኤል ገብተው ነበር። ቅዱስ ኤልያስ ግን በዚያ ክፉ ትውልድ መካከል ሆኖም ሥርዓተ ኦሪትን የጠነቀቀ የንጽሕናና የአምልኮ ሰው ነበር። በዚያ ወራትም እግዚአብሔር ለነቢይነት ጠራው። እርሱም እሺ ብሎ ታዞ የእግዚአብሔርን የጸጋ ጥሪ ተቀብሎ ቅዱሱ ብዙ ጊዜ ለጉዳይ ካልሆነ ከሰው ጋር መዋል ማደርን አይወድምና መኖሪያውንም በተራሮችና በዱር አደረገ። በተለይ ደብረ ቀርሜሎስ ለእርሱ ቤቱ ነበር። በዚህ ሕይወቱም ከመልከ ጼዴቅ ቀጥሎ ለድንግልና ድንግል ነበርና፣ ለብሕትውና ብቸኛ ነበርና፣ ለምንኩስና ተሐራሚ ነበርና በብሉይ ኪዳን መሰረት የጣለ ነቢይ ይባላል። መቼም በብሉይ ኪዳን የቅዱስ ኤልያስን በዘመነ ክርስቶስ የመጥምቁ ዮሐንስ፣ በዘመነ ሊቃውንት ደግሞ የአፈወርቅ ዮሐንስ ያህል ደፋርና መገሰጽ አስተማረው አልነበረም። በጊዜው ደግሞ አክዓብና ኤልዛቤት የሚባሉ ክፉ ባልና ሚስት በእስራኤል ላይ ነግሰው ሕዝቡን ጣዖት አስመለኩት። ይባስ ብለው ደግሞ በወይን እርሻ አማካኝነት ኢይዝራኤላዊው ናቡቴን በሐሰት ምስክር ደሙን አፈሰሱት። ናቡቴም የአባቶችን ርስት አልሸጥም አልለውጥም በማለቱ እንደ ሰማዕት ይቆጠራል። ኤልያስ ግን ይህንን ሲሰማ ወደ አክዓብና ኤልሳቤጥ ቀርቦ የናቡቴ ደም በአንተ ላይ አይቀርም፣ የአንቺም ደም ውሻ ይልሰዋል አላቸው። በዚህ ምክንያትም ኤልዛቤል ልትገድለው ብትፈልገውም እርሱ የእግዚአብሔር ነውና አላገኙትም። በዚህ ብስጭትም ይመስላል 1000 ነቢያትን ሰብስባ ፍጇቸው አለች። 900 ሲታረዱ 100ውን ግን ቅዱስ አብድዮ በዋሻ ውስጥ ደብቆ እየመገበ አትርፏቸዋል። በእስራኤል ውስጥ ግን አመፃና ኃጢአት እየተስፋፋ ሄደ። የእግዚአብሔር ስጦታ እየተመገበ ሕዝቡ ለቤል ለበኣል ሰገደ። ይህን ጊዜ ግን ቅዱስ ኤልያስ እንዲህ አለ። ሕያው እግዚአብሔር አምላክ ኃይለ ዘቆምኩ ቅድሜሁ ከመ አይረድ ጠል በእላ መዋዕለ ዘእናበለ በቃለ አፉየ ብሎ ዝናብ ከሰማይ እንዳይወርድ ከለከለ። ለ3 ዓመታትም ከ6 ወራት ሰማይ ዝናብ ለዘር ጠል ለመከር ከመስጠት ተከለከለ። ሕዝቡ በኃጢአቱ ምክንያት ተጎዳ። እርሱም ቁራ ይመግበው ምንጭ ፈልቆለት ይጠጣ ነበር። ይሄው ቢቀርበት ጸለየ። እግዚአብሔርም ከፈለገ ኮራት ወደ ሰራፕታ እንዲወርድ አዘዘው። በዚያም የነቢዩ ዮናስ እናት እንጎቻ ጋግራ ብታበላው ቤቷ በበረከት ተሞላ። ልጇ ሕፃኑ ዮናስ ቢሞትም በጸሎት አስነሳላት። ቀጥሎም 7 ጊዜ በትጋት ጸልዮ ለ3 ዓመት ከ6 ወራት የዘጋውን ሰማይ ከፍቶ ሕዝቡን አለቱን ከበረከቱ ቀምሰዋል። ከዚያ አስቀድሞ ግን ከኤልዛቤል 850 ነቢያት ሐሰትና ካህናት ጣዖት ጋር ተወዳድሮ አሸንፏቸዋል። መስዋዕት ሰውተው የእርሱን ብቻ እሳት ከሰማይ ወርዳ በልታለታለችና ሕዝቡ 850ውን ሐሰተኛ ነቢያት በወንዝ ዳር በሰይፍ መትተዋቸዋል። ይህንን የሰማች ኤልሳቤጥ ትገድለው ዘንድ አሳደደችው። አቤቱ ከአባቶቼ አልበልጥምና ውሰደኝ፣ ብቻዬን ቀርቻለሁና ብሎ ቢጸልይ እግዚአብሔር ለጣዖት ያልሰገዱ 7000 ሰዎችን እንዳተረፈ እርሱንም ወደ ብሔረ ሕያዋን እንደሚወስደው ብስራትን ነገረው። ደክሞት ተኝቶ ሳለ ቅዱስ መልአክ ሚካኤል ቀስቅሶ ታየው። እንጎቻ ባገልግል ውሃ በመንቀል አቅርቦ ብላ ጠጣ አለው። በላ ጠጣ፣ ተኛ። እንደገና ቀስቅሶ አበላው። በሶስተኛውም ግን ብላ እስከትጸግብ እስመ ርሁቅ ፍኖትከ ጎዳናህ ሩቅ ነውና እስክትጠግብ ብላ አለው። ኤልያስም ለ40 ቀናት ያለ ምግብ ተጓዘ። ከዚያ በኋላ ምድራዊ ህብስትን አልተመገበም። እግዚአብሔር አክዓብና ኤልዛቤልን ከተበቀላቸው በኋላ ቅዱስ ኤልያስ በክፋተኞች ላይ ሁለት ጊዜ እሳትን አዝንቧል። በሚያርግበት ጊዜ ሲደርስም ደቀ መዝሙሩን ኤልሳዕን የምትሻውን ለምነኝ ቢለው እጥፍ መንፈስ አለው። ሶስት ጊዜ ሊያስመልሰው ሞከረ። ቅዱስ ኤልሳዕ ግን በብርታት ተከተለው። ዮርዳኖስን ከፍለው ከተሻገሩ በኋላ ግን ቅዱስ ኤልያስን ሰረገላ እሳት ወርዶ ነጠቀው። ለኤልሳዕም እኩሉን ግምጃውን ጣለለት። ዛሬ ቅዱስ ኤልያስ በብሔረ ሕያዋን ያለ ሲሆን በዘመነ ሐሳዊ መሲሕ መጥቶ በሰማዕትነት ከቅዱስ ሄኖክ ጋር ያርፋል። ነቢዩ ኤልያስ በእውነት ታላቅ ነው። አምላክ ኤልያስ ለሀገራችንና ለሕዝቧ ርኅራሄን የላክልን፣ አሜን። ጻድቅ ኖህ። የዚህ ታላቅ ቅዱስ ሰው ክቡር የሚያውቅና የሚያከብረው ሁሉ ንዑድ ነው። አባታችን ኖህ ዛሬ በዓለም የሚመላለሰው ሰው ሁሉ አባት ነው። ደግ ጻድቅና ነቢይ ሰው ነው። ከአባታችን አዳም 10ኛው ጻድቅ ሲሆን ከ15ቱ አበው ነቢያትም አንዱ ነው። ከአባቱ ከላሜህ ተወልዶ በደብረ ቅዱስ አድጎ ንጹሐ መላእክትን ገንዘብ አድርጎ ለ500 ዓመታት በድንግልና ኖሯል። በዚህ ጊዜያትም አጾመ አዳምን እየጠበቀና መስዋዕትን ለልዑል አምላክ እየሰዋ ያመልክ ነበር። የሴት ልጆች ከቃየን ልጆች ጋር ተባብረው ዓለም በረከሰች ጊዜ በእግዚአብሔር ፊት ጻድቅ ሆኖ ተገኝቷል። ከሚስቱ እናታችን ሀይከል አመንዝራ ጋር ሶስት ጊዜ አብሮ አድሮ ሴም፣ ካምና ያፌትን ወልዷል። የጥፋት ውሃ በመጣ ጊዜ የእመቤታችን ምሳሌ በሆነች መርከብ ድኗል። ከመርከብ ወጥቶም ከጌታ ጋር በቀስተ ደመና ምስክርነት ቃል ኪዳን ተጋብቷል። ከዚያም ዓለም ለሶስት ልጆቿ አካፍሎ ለ350 ዓመታት በበጎ አምልኮ ኖሯል። በዚህች ቀንም ዕድሜው ጠግቦ በ950 ዓመቱ አርፏል። የአባታችን በረከት ይደርብን፣ አሜን። ጥር 6 የሚከበሩ ዓመታዊ የቅዱሳን በዓላት፦ 1 በዓለ ግዝረቱ ለክርስቶስ፣ 2 ቅዱስ ኤልያስ ነቢይ፣ 3 ቅዱስ ኖህ ጻድቅ፣ 4 ታላቁ ቅዱስ ባስልዮስ ዘቂሳርያ፣ 5 አባ ሙሴ ገዳማዊ፣ 6 አባ ወርክያኖስ። ወርሃዊ በዓላት፦ 1 ቅድስት ደብረ ቁስቋም፣ 2 አባታችን አዳምና እናታችን ሔዋን፣ 3 ቅዱስ ዮሴፍ አረጋዊ፣ 4 ቅዱስ ሰሎሜ፣ 5 አባ አርከ ስሉስ፣ 6 አባ ጽጌ ድንግል፣ 7 ቅድስት አርሴማ ድንግል። እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ሥራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። ለእስራኤል ሁሉ ሥርዓትን ፍርድ አድርጌ በኮሬብ ያዘዝኩትን የባሪያዬን የሙሴን ሕግ አስቡ አስቡ። እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩ ኤልያስን እልክላችኋለሁ። መጥቼም ምድርን በእርግማን እንዳልመታ እርሱ የአባቶች ልብ ወደ ልጆች የልጆችም ልብ ወደ አባቶች ይመልሳል። ሚልክያስ ምዕራፍ 4 ከቁጥር 4። እግዚአብሔር የፈጠርሁትን ሰው ከምድር ላይ አጠፋለሁ፣ ከሰው እስከ እንስሳ እስከ ተንቀሳቃሽም እስከ ሰማይ ወፍም ድረስ ስለፈጠርኋቸው ተጸጽቻለሁና አለ። ኖህ ግን በእግዚአብሔር ፊት ሞገስን አገኘ። የኖህ ትውልድ እንዲህ ነው። ኖህም በትውልዱ ጻድቅ ፍጹምም ሰው ነበር። ኖህ አካሄዱ ከእግዚአብሔር ጋር አደረገ። አሜን። የረዳኝን እግዚአብሔር አመሰግናለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።